ሰላማችሁ በያላችሁበት ይብዛላችሁ። ከኛ ቴሌቪዥን ተዘጋጅቶ የሚቀርብላችሁ አልተግባብቶም የተሰኘው ፕሮግራማችን ነው። አልተግባብቶም ለእናንተ ለተመልካቹ አዝናኝ ጥያቄዎችን በመያዝ ቁም ነገር እንድትጨብጡ ያደርጋል። በዛሬ ፕሮግራማችን እናንተን ያስቃል፣ ያዝናናል የሚለውንም ጥያቄዎችን ይዞላችሁ ቀርቧል። አብራችሁን ቆዩ። በፕሮግራማችን እንደምትደሰቱ ተስፋ እናደርጋለን። አሁንም አብሮነታችሁ አይለየን እንላለን። መልካም ቆይታ።
ቢኒያም እባላለሁ።
ዮሐንስ እባላለሁ።
ሳምሮይት።
እሺ፣ ስሜ ሸዊት እባላለሁ።
ጌትነት እባላለሁ።
ተስፋ እንየው እባላለሁ።
ዘውዱ እባላለሁ።
የተፈራ እባላለሁ።
ኤልሳቤጥ እባላለሁ።
ታምራት ሙሉጌታ እባላለሁ። ተማሪ ነኝ።
ሰለሞን እባላለሁ።
ደረጀ ወንዲፍራው እባላለሁ።
ወልዴ እባላለሁ።
ብሽሽት ምንድን ነው?
ብሽሽት የሰውነት አካል ይመስለኛል። እኔ እንጃ፣ እግር አካባቢ፣ እዚህ አካባቢ ይመስለኛል። መገጣጠሚያ አካባቢ።
ብሽሽት ማለት የሆነ የተበላሸ ነገር ይመስለኛል።
ብሽሽት እኔ እንጃ፣ እኔ አዎ።
ሰምተህ አታውቅም? ምን ይመስልካል? እስኪ ገምት። ብሽሽት ሲባል ምንድን ነው?
ብስጭት ነገር። አይ።
አሻሽለው ትንሽ።
ብሽሽት ነው ያልሽኝ?
ብሽሽት፣ አዎ።
አይ፣ ሰውን መሸኘት አይነት ነገር ነው። እንደዛ አይነት ነገር ይመስለኛል። ግን አዲስ ቃል ነው ሰምቼም አዎ።
ሰምተኸው አታውቅም?
አይ፣ ሰምቼ አላውቅም። እኔ ብሽሽት።
ሰምተሽ አታውቂም?
አዎ፣ አላውቅም።
ሲባልም ሰምተሽ አታውቂም?
በጭራሽ።
እሺ፣ ምን ይመስልሻል?
ብሽሽት እኔ እንጃ።
እስኪ ገምች።
አይ፣ ምንም አላውቅም። ምናልባት በሽታ ይሆናል።
በሽታ? ምን አይነት በሽታ ማለት?
ብሽሽት አይ፣ ልገምት አልችልም።
መበሻሸቅ መሰለኝ።
መበሻሸቅ። እስኪ ሌላ?
ሌላ ብሽሽት መሸሸግ ነው ብቻ አላውቅም።
መሸሸግ። ትንሽ ደርሰሽበታል።
መሸክሸክ፣ ብሽሽቅ፣ መበሻሸቅ። እስኪ ጥያቄውን ድገሚልኝ።
ብሽሽት ምንድን ነው?
ብሽሽት መሸሸት። ሌላ አላውቅም ከዚህ ውጭ።
ብሽሽት ማለት እኔ የማውቀው የሆነ የአካል አንዱ part ነው።
አዎ፣ እሺ፣ ምኑ ጋር ነው የሚገኘው?
ማለት ብሽሽት ማለት በእግራችን መካከል ምናምን የሚገኝ አንዱ አካል part ነው።
ብሽሽት እዚህ ብብት ስር የሚሆን እንትን ችፍ ብሎ እንትን የሚል የሚያም፣ አዎ፣ ችፍ ብሎ ማለት ነው።
ብሽሽት እኔ እንጃ ብቻ።
ሰምተህ አታውቅም?
ልክ ፈታ እንደማለት ይመስለኛል።
ብሽቅሽቅ ማለት ነው።
ብሽሽት።
ብሽሽት ብሽቅሽቅ እንደማለት ነው።
ብሽሽት የሰውነት አካል ይመስለኛል።
እኮ የቱ ጋር ነው?
ምናልባት እዚህ አካባቢ ነው፣ ወደ ከእግር ከታፋ ከፍ ያለው ቦታ ላይ ያለ የሚገኝ መሰለኝ።
ብሽሽት ማለት ነው እንጃ ጨዋታ ይሆናል። ጨዋታ።
ምን አይነት ጨዋታ?
የቀልድ ጨዋታ ምናምን፣ መዝናኛ ነገር ነው።
መዝናኛ ነገር ነው። ዘይት ሳንጨምር ምግብን እንዴት ልናጣፍጥ እንችላለን?
ዘይት ሳንጨምር ምግብ ማጣፈጥ የምንችለው በደንብ፣ ምክንያቱም ዘይት ግን ያስፈልጋል። ባላስፈልግም ግን የሚያስፈልገው ሁኔታዎች አለ። ነገር ግን የሚያስፈልገው ነገር ምክንያቱ ምንድን ነው? ማጣፈጥ የምንችለው እንችላለን ብንል ትንሽ ጣዕምናው ቢጎልም የምግብ ጣዕምና አይጠፋም። ከዘይት የሚያስፈልገው ነገር ይቀራል እንጂ ከዚህ ከምግብ ጣዕምና ብዙ አይቀራም። ምክንያቱም በሽንኩርት የሚሰራው ስራዎች ከሆነ ላብራራ እችላለሁ። መጀመሪያ ድስቱን በጥሩ ሁኔታ ከተዘጋጀ ወዲህ
ዘይት ሳይደረግ እንዴት ሊሰራ ይችላል? ማለት ዘይት እንዴት ነው ጣዕሙስ እንዴት ነው?
ጣዕሙ ዘይት ሳይኖር ትንሽ ጣዕም አይሰጥም። የጣዕሙ ትንሽ ቅባማ ነክ ቅባትነት ነክ ይጎላል። ካለ ዘይት አይጣፈጥም። ምክንያቱም ስለማይጣፈጥ ነው።
እኔ እንጃ፣ በጨዋታ ምናምን ሰበይ ምግብ ሲበላ ጨዋታ ምናምን በመፍጠር ምግብ እንዲጣፍጥሽ ልታደርጊ ትችላለሽ።
ዘይት ሳይጨመርበት
የሰራሽውን ምግብ እየተጫወትሽ ስትበይው ሊጣፍጥ ይችላል። ወይ ደግሞ ሚጥሚጣ ታደርጊ
እንዲጣፍጥ።
ታዲያ።
አሁን ለምሳሌ ወጥ ያለ ዘይት ተሰርቶ ይበላል።
አዎ፣ እኔ አሁን ምግብ ሳይጣፍጠኝ ሲቀር ሚጥሚጣ አስደርግበታለሁ። ከዛ አሪፍ ነው።
ከዛ አሪፍ ይሆናል።
ዘይት ባይጨመርም ቢጨመርም
አይ value ማ አለው፣ እንዴት አይኖረውም? ከጣዕምም ባይጨመር አይጣፍጥማ።
አይጣፍጥም። እንዴት እንዲጣፍጥ ይደረጋል?
ነገርኩሽ እኮ ሚጥሚጣ ታደርጊያለሽ ከጎን።
እንዲጣፍጥ።
አሁን ባዶ እንጀራ በሚጥሚጣ ልትበይ ትችያለሽ። ዘይት የለውም። አሪፍ።
አይ እንደ አሰራሩ ይለያያል። ማለቴ ዘይት የማይፈልግ normal በእንትን የምትሰሪውን ነገር አለ።
አዎ።
ማለቴ ሌላ ንፍሮ ምናምን ነገር፣ ከዛ ውጪ ምግብ የሚሆን ነገር ደግሞ ያለ ዘይት የሚጣፍጥ ነገር አይመስለኝም።
እሺ አሁን ዘይት ቢጠፋ እንግዲህ ምን ነው?
ቢጠፋ ያው ጠቅላይ ሚኒስትራችን እንዳሉ ገንፎውን መብላት ነው።
ገንፎ እንበላለን። ገንፎ ያለ ወጥ ያለ እንጀራ።
ማለቴ normal በቅቤ አይደል? ልክ በቅቤ መብላቱ ይሻላል።
ዘይት ሳንጨምር የተቀቀለ ድንች ብቻውን መብላት ነው።
በቃ።
በቃ።
ሌላስ?
መቼም በውሃ አይጣፍጥ። አቀልጂ።
ያው ምግብ የተለያዩ ነገር ነጭ ሽንኩርት ምናምን፣ ሌላ በቃ ነጭ ሽንኩርት ምናምን፣ ያው ሌላውማ አለው አንድ አለ። ብቻ ያለ ዘይት እንኳን ይጣፍጣል ማለት አይቻልም። ዘይት ስለጨመረ እንደዚህ የጠየቅሽኝ።
ያው አነጋጋሪ ስለሆነ ነው። በዛው።
አነጋጋሪ ነው። 1000 ብር 5 ሊትር በገባበት ሰዓት ያው እንግዲህ እንኳን ለማየት ራሱ የአንድ ሰው የአንድ ወር ደሞዝ ማለት ትችያለሽ።
አይ ዘይት ሳይጨምር ምግብ እንዴት ሊጣፍጥ ይችላል? እኔ እንጃ፣ የተለያየ ቅመማ ቅመም ሊያደርጉ ይችላሉ እንጂ እኔ እንደዛ እንዴት ሊጣፍጥ እንደሚጣፍጥ እኔ አላውቅም።
ዘይት ሳንጨምር በነጭ ሽንኩርት፣ በቃሪያ፣ በተለያዩ ቅመማ ቅመሞች።
ያለ ዘይት መስራት እንችላለን።
ያለ ዘይት መስራት እንችላለን። ተልባ፣ ሱፍ።
ያው ቅመማ ቅመም ምናምን ጨምረንበት ያለ ዘይት ያው እንደዛ ይመስለኛል። ከዛ
ዘይት ሳይጨመር ማጣፈጥ አይቻልም። ዘይት ሳይጨመር አይቻልም።
ምንም አይቻልም። በዘይት ነው።
አዎ፣ ያለ ዘይት በጣም ከባድ ነው፣ አይቻልም።
እንግዲህ የምግብን ለማጣፈጥ ዘይት ብቻ አይደለም ዋናው factor። በትክክል temperature ኡን በመጠበቅ፣ እዛ ውስጥ የሚገቡ ingredient ወይም እነኚህ ቅመማ ቅመሞችን እንደየመጠናቸው በማድረግ የተፈለገውን ጣዕም እንዲያመጣ ማድረግ ይቻላል። ዘይት ብቻውን ማጣፈጫ አይሆንም፣ ያው ስለተለመደ ካልሆነ በስተቀር።
አይ ነው እንጃ፣ ዘይት ሳይጨምር ያው ይቻላል።
እንዴት?
ለምሳሌ ዘይት ሳይጨመር አትክልት አሁን ለምሳሌ በተፈጥሮ ነገር ራሳቸው ዘይት ስለሚኖራቸው ስለሚችል ሊጣፍጥ ይችላል።
አትክልት ብቻ?
አዎ አትክልት።
አትክልት ብቻ ይጣፍጣል። ሌሎቹስ?
ሌሎች
እንደ ወጥ አይነት አሁን ወጥ ሲሰራ ዘይት ይጨመራል። እንዴት ሊጣፍጡልን ይችላሉ?
ይጣፍጣል። ምን ችግር አለው? ለምሳሌ ሌላ ቃሪያ ምናምን ሽንኩርት ምናምን ጨማምረህ ሊጣፍጥ ይችላል።
ምጎጎ ምንድን ነው?
ምጎጎ ማለት ለምግብ ያለው ማጓጓት ይመስለኛል።
እሺ ለምግብ ምጎጎ።
ምጎጎ ማለት ምግብ አመጋገብ ማጓጓት እንደዛው ይመስለኛል።
ምኮኮ አይ አላውቅም።
ሰምተህ አታውቅም?
ሰምቼም አላውቅም። እውነት እኔ እንጃ እንስሳ ነው።
ምን አይነት እንስሳ?
እኔ እንጃ አላውቅም አልኩሽ እኮ፣ ግምት ነው።
ግምት ነው።
ዝንጀሮ የሚመስል እንስሳ እኔ እንጃ።
ምኮኮ አላውቅም። ሽኮኮ ሽኮኮ ነው የማውቀው። ምግኮ አላውቅም።
እስኪ ገምቺ ምን ሊሆን ይችላል?
ምግኮ
ምጎጎ።
ምጎጎ ምጎጎ ነው፣ ምጣድ ነው መሰለኝ። መጎጎ ነው ምጎጎ እንደዛ ምጣድ ነው መሰለኝ።
ምጣድ ትንሽ ሞክሪ፣ ትንሽ።
መጋገሪያ ወይ እንጀራ። እሺ ምድጃ።
ትንሽ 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 ተጠግተሻል።
መጥበሻ ነው። አላውቅም። ምግጎ ምግጎ።
ተቃርበሻል፣ ባይዘ ተቃርበሻል።
ይሄ እሺ የብረት ምጣድ እና ድስትም አይሆንም። መጎጎ ታዲያ ምንድን ነው? አይ እኔ ምጣድ ብቻ ነው የማውቀው። መጎጎ ምናምን ይባላል መሰለኝ የሰሜኑ ኢትዮጵያ ክፍል ላይ።
ምጣድ።
ምጣድ ትንሽ ሞክር።
ወይም የተሰባበረ ነገር ማለት ነው። የተሰባበረ።
የተሰባበረ።
እሺ።
ምከኮ።
ምጎጎ።
ምጎጎ።
አዎ፣ ምጎጎ።
ገና ቃሉን ገና ዛሬ መስማቴ ነው።
ምን ይመስሉታል? እስኪ
ዝም ብዬ ከምግብ ጋር ላገናኘው።
እንደፈለጉ።
ምገጎ ምገጎ።
ምጎጎ።
ምጎጎ።
አዎ።
ምሳ abbreviation ነው?
አይደለም፣ አይደለም። ምጎጎ።
አይ የት መርገጥ እችላለሁ? ምንም አላውቅም።
የአትክልት አይነት።
የአትክልት አይነት። እሺ፣ ምን አይነት ማለት ምን ሊሆን ይችላል?
ያው ሲባል አጋጣሚ ለይቼው እንኳን ላውቀው አይችልም።
ገመት እስኪ ምን ሊሆን ይችላል?
ምቆቆ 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 የሆነ ፍሬ ያለው ተክል ይመስለኛል። የሆነ የሚበላም ፍሬ ያለው ተክል ይመስለኛል።
ወደ ደቡብ ውስጥ የሚመገቡ ምግቦች፣ ደቡብ ውስጥ የሚመገቡት ምግቦች ናቸው። ግን ስሙ እንዴት አድርገው እንደሚመገቡ ባላቅም።
ምግብ ነው።
ምግብ ነው ግን።
እርግጠኛ ነሽ?
አዎ።
ወንድ ልጅ ሲወለድ ወንድ ልጅ ከነቃጭሉ ተወለደ ይባላል። ሰምተህ ታውቃለህ?
እሺ።
አይደል?
አዎ።
ለሴት ልጅ ስትወለድ ምንድን ነው የሚባለው?
ጨቅላ።
ሴት ልጅ ስትወለድ ሴት ልጅ ከነጨቅላ ተወለደች?
ከነጨቅላ አልተወለደችም። መጫት እናቷ ከሆነ መጫት ነው የሚባለው። ብዙ ጊዜ ይሄ ጥያቄ ሲጠይቅ ነበረ፣ ሳውቅ ነበረ፣ በልቤ እየጠፋ ያስቸገረኝ እንጂ። አዎ።
ያለ ቃጭል ነው።
ማርዳ ማርዳ።
ማርዳ።
ብዙ ጊዜ እሱን ነው የምሰማው እኔ።
ሴት ልጅ ከነ
ሴት ልጅ ከነ ማርዳዋ ማጌጫ ማለት አይደለ? አዎ፣ ሴት ልጅ ከነ ማርዳዋ።
ከነ ሽፉኑ ነው የሚባለው። ከነ ሽፉኑ መሰለኝ።
ሽፍኑ።
አዎ። ከነ ሽፉኑ ከነ ሽፉኑ ውስጥ ምናምን ሲሉ ሰምቼ ነው።
ሴት ልጅ የወንድ ልጅ ነው ብዙ ጊዜ የሚባለው፣ ያው ወንድ ልጅ ከነቃጭሉ ተወለደ ይባላል እንጂ ለሴት ልጅ ግን አልሰማሁም።
ሴት ልጅ ስትወለድ ያው ተወለደች ነው። ሌላ ምን ሴት ተወለደች ነው።
ኧረ የሴት ልጅ ምን አላውቅም። የለም። አዎ ከምር አልሰማሁም።
ሰምተህ አታውቅም?
አዎ።
እስከ ቃጭሉ ከተባለ ለሴት ልጅ አላወኩም።
እስኪ ገምት፣ ምን ሊሆን ይችላል? ግምት።
አላውቅም። እስከ ቃጭሉ ከተባለ ለሴት ልጅ ደግሞ እስከ ጠፋብኝ።
ለሴት ልጅ።
አውቀው ነበር እኔ።
ታውቀው ነበር?
ጠፋብኝ።
ታውቀው ነበር?
ሴት ልጅ ወንድ ልጅ ከነቃጭሉ ተወለደ means ወንድነትን የሚያመላክት ነው። ሴት ልጅ ምናልባት ከነ ውበቷ እንግዲህ ምሳሌያዊ አነጋገር ነው። ለእውነት ከሆነ እኔ ብዙ እውቀቴ ውስን ነው።
ሴት ልጅ ወንድ ከነቃጭሉ ሴት ልጅ ከነ ክብሯ ይሆናል።
ይሄ ሰው አይነ ውሃው አላማረኝም ይባላል። አይነ ውሃው አላማረኝም ይባላል። ምን ማለት ነው? አይነ ውሃ ምን ማለት ነው?
አይናዋ ማለት አንድ ሰውየው የሚሰራው ስራ ወይ አቋቋሙ ነው ወይ አመለካከቱ ልክ ካልሆነ ያ ሰው ለዛ ሰው ፊት ላይ ሊያምርም አይችልም። እንግዲህ አሰራሩ ወይ አደራረጉ የሆነ የሚሰራው ስራ ብልሽት ከሆነ ወይ አደራረጉ ተፈጥሮ ያልተለየ ነገር ከሆነ ወይ የተሻለ ነገር ደስ የማይለው ነገር ስራ የሚሰራ ከሆነ ለዛ ሰው ሊያምር አይችልም። አያምርም ማለት ነው። አያምርም፣ ያስጠይፋል። ከዛ የዚህ ነገር ለአይን አያምርም ይላል። ለዛ ነው።
ስለዚህ አይነ ውሃ ማለት
አዎ ለአይን አያምርም ነው።
አይኑ አያምርም።
አያምርም ነው።
እሺ፣ አይነ ውሃ የቱ ጋር ነው የሚገኘው?
አይኗ እንግዲህ የሚገኘው በስነ ልቦና ውስጥ ላይ የሚሰራው ነገር ነው። የሚያየው አይን ብቻ ሳይሆን በልቡ ነው የሚሰራው ነገሮች በአይን ስናይ ደስ ላይል ነው የሚችለው።
የአይኑ color ምናምን የሚያይበት መንገድ። አዎ።
ክፉ ነገር ማለት ላንቺ የማይስማማው ነገር በቃ ዝም ብለሽ የምትገምቺው ነገር አለ አይደል? ይሄ ለኔ ጥሩ አይደለም፣ በቃ ጥሩ ስሜት እየሰጠኝ አይደለም ብለሽ የምትገምቺው ሰው ማለት ነው። ክፉ ነው እንደማለት ነው።
ኮከብ እንደማለት ነው አይደል? እንዲህ አይተሹ የማይስብ ነገር አለመገጣጠም ነው እኮ አይደል? ለአንቺ ያልተመቸሽ ለእኔ ሊመቸኝ ይችላል አይቼው።
ስለዚህ አይተሽ እንዲሁም ደም ግባት እንደዛ ነገር ኮከብ በቃ more ግን ኮከብ ጋር።
አይነ ውሃ ማለት ያው አላማረኝም። አይነ ውሃ ማለት የሆነ ጥሩ ነገር አይነ ውሃ ያምራል ወይ ደግሞ አያምርም ለማለት የሚጠቀም አይነ ውሃ ማለት ስታይ ያላማረሽ ወይ ደግሞ ስታይ ያማረሽ ማለት ነው።
እኮ አይነ ውሃ ምንድን ነው? ምናችን ላይ ከሰውነታችን ምናችን ላይ?
አይነ ውሃ አይነ ውሃ ማለት ያው ከአይናችን የምታየው ነገር ውሃ ማለት።
ውሃ
ውሃማ ውሃ ነው።
አይነ ውሃ።
አይነ ውሃ ማለት color የሌለው ነው። አዎ፣ ውሃ color።
አይነ ውሃ ማለት የሆነ አንድ ለሆነ ነገር ያለሽ አመለካከት ማለት ነው። ለምሳሌ የሆነ ነገር ለምሳሌ ሰው ልትወጂ ትችያለሽ ወይ ልትጠይም ትችያለሽ። ስለዚህ አይንሽ ላይ የሚታየው ስሜትሽ feeling ሽ ነው አይነ ውሃ የሚባለው ማለት ነው።
አይነ ውሃ የቱ ጋር እሺ፣ በየቱ ጋር ነው የሚገኘው? በ physical
አይን ውስጥ አይተሽ የሆነን ሰው feeling ኡን የምትረጂው ነገር ነው። አይን ውስጥ አይተሽ ትረጃለሽ። እኔ አሁን ለምሳሌ እንደዛ አይተሽኝ የሆነ በአይንሽ ላይ የሆነ ስሜትሽን የምረዳው ነገር ይኸው እንደዛ አይነት ነገር ነው። አይንሽ ውስጥ አይተሽ ታውቂዋለሽ።
መልክ ማየቱ።
አይነ ውሃ።
አዎ።
አስተያየቱን ማለት እሱን የሚያይበትና የሆነ ሁኔታው ምናምን አላማረኝም ይባላል። አይነ ውሃ አላማረኝም ሲባል ሁኔታው ምናምን።
አይነ ውሃ ምንድን ነው ታዲያ?
አይኗ ማለት ያው ምን ልበልሽ የሰውየው አስተያየት ማለቴ ከአንደበት ከሁኔታው ምናምን ይህ ሰውዬ ምኑም አላማረኝም ይባላል አንዳንዴ ይመስለኛል።
አይኗ ማለት በቃ ፊሱ አላማረኝም፣ ደስ አላለኝም ማለት ነው።
አይኗ ምንድን ነው ታዲያ?
አይኗ ማለት በቃ ደስ እይታው ደስ አላለኝም።
እይታ።
አይን ውሃው ማለት ስሜቱ እንደማለት መሰለኝ። ስሜቱ እከሌ አይን ውሃው አላማረኝም ማለት አካሄዱ፣ ስሜቱ፣ አመለካከቱ ወደ መጥፎ ሊሄድ ነው እንደማለት መሰለኝ።
አይነ ውሃ ዝም ብሎ ተገላባጭ ማለት ነው። ዝም ብሎ እንደ ውሃ የሚገላበጥ ነገር ይመስለኛል። አስመሳይ።
አስመሳይ የሚገላበጥ ነገር።
ነገር ተገልባጭ።
ሰምተህ ታውቃለህ ሲባል?
አዎ።
ብለህ ታውቃለህ?
ይሄ አይነ ውሃ ምናምን የሚባል ነገር ያው ተቀያየር ነገር በቃ ዝም ብሎ አንድ አይነት ሳይሆን በቃ የማይጨበጥ ነገር ላይ አይነቱ።
ምሳሌያዊ አነጋገር ጀምራለሁ፣ ትጨርሰዋለህ። መጀመሪያውን ነው ዳሽ እልልካለሁ፣ መጨረሻውን እልልካለሁ።
እኔ መጀመሪያውን ነው።
አንተ መጀመሪያውን ትላለህ። ማጭድ አታውስ ዳሽ ማጭድ አታውሳው።
ሆድ ለባሰው ማጭድ አታውሰው።
ዳሹ ለመግባት አለበት። ማጭዱ እንዳስታውስም ለማጣራት ይመስልብኛል። ማጭዷ ላይ ነው ትኩረቷ። ያስቀመጠው ከሆነ ለማስታወስ፣ የያዘው ከሆነ ለመጨበጥ፣ ካደረገው በኋላ እንደገና ለማስተዋል ይረዳዋል ብዬ ነው የምገምተው።
እንደዛ ነው የምታስበው።
ሆድ ለባሰው።
ሆድ ለባሰው።
ሆድ ለባሰው ማጭድ አታውሰው።
ምን ማለት ምን ለማለት ፈልገው ነው?
ማለት በየሆነ በነገር ላይ ያለ ሰው ማለት ትንሽዬ ነገር የሚፈልግ የለም። ለምሳሌ በጣም ተናድጄ እየመጣሁ የሆነ ነገር ብትጨምሪብኝ ነገር ነው የሚሆነው፣ ማባባሻ ማለት ነው። በቃ የሆነ እሳት ላይ መቆስቆስ እንደማይወደው ማለት ነው። እንደዛ።
አጭዶ ይጨርሰው ነው። እሱ እንኳን አላውቅም። አጭዶ ይጨርስ ወይስ
አጭዶ ጨርሶ ማጭድ አታውሰው። እስኪ ገምች።
ማጭድ አታውሰው አላውቅም።
እስኪ ገምች፣ ምን ሊሆን ይችላል ብለህ?
እኔ አላውቅም።
ሆድ ለባሰው፣ ሆድ ለባሰው ማጭድ አታውሰው።
ምን ማለት ይመስላል?
ይሄ ማለት በጣም ለተናደደ ሰው፣ በጣም ሆድ ለባሰው ሰው አላ የባሰ ማጽናናትሽን ትተሽ ሌላ እንደገና የባሰ እንዲናደድ የምታደርጊው ነገር ማለት ነው።
ማጭድ አታውሰው ሆድ ለባሰው አይደል?
አዎ ትክክል። ከሱ በፊት ሆድ ለባሰው።
ሆድ ለባሰው። ማጭድ አታውሰው ማለት ያው ለተባሰ የተናደደ ሰው የሆነ ስለታማ ነገር መውሰድ የለበትም፣ የሆነ ነገር እንዳያደርግ ነው።
ምን ስለታማ?
ማጭድ ያው ስለታማ አይደል? አዎ።
ለዛ ነው።
አዎ።
ሆድ ለባሰው ማጭድ አታውሰው።
ምን ማለት ይመስሎታል?
ለከፋው ሰው አታባብስበት፣ አታቀጣጥል፣ ወደ ክፉ እንዲሄድ አትግፋው እንደማለት ይመስለኛል።
እህል፣ የደረቀ እህል፣ የደረቀ እህል።
የደረቀ የደረቀ እህል ማጭድ አታውሰው ይባላል።
እህል።
እኔ ሰምቼ አላውቅም።
እኔም አዲስ ስለሆነብኝ ነው።
አጋጣሚ።
አይ መጀመሪያ ይሄንማ ሰምቼ አውቃለሁ ይባላል። ይሄ ግን ለደረቀ እህል ማጭድ አታውሳው። እሺ ሌላ አንድ እድል።
ማጭድ አታውሳው። እንጃ አላውቅም።